የትግራይ ሁለት አይን ከጠፋ የሌላው የአጎቴም የአባቴም ኢትዮጵያ ውስጥ ያለው አንድ አይኑ ቢጠፋ ችግር የለውም ብሎ የተነሳ ዲያስፖራ አለ። የትግራይ ብቻ ትጥፋልን፣ የትግራይ ሁለት አይኖቿ ብቻ እንዳታይ፣ ሁለተኛ ድጋሚ ትግራይ የሚለውን ቋንቋ ላለመስማት የወሰነ አንድ አይኑ ያጎቱ የኢትዮጵያ አጠቃላይ ኢትዮጵያ አንድ አይኗ ቢጠፋ ኢትዮጵያ ችግር የለውም በአንዱ አይኗ ትኖራለች ብሎ የተነሳ ዲያስፖራ አለ። የኤርትራ ጦር በትግራይ ውስጥ ገብቶ ሰብአዊ መብት ጥሰት ሲፈጽም፣ አጠቃላይ የኢትዮጵያ ሉዓላዊነት ጥሶ ትግራይ ውስጥ ከኢትዮጵያ ጎን ነኝ ብሎ፣ የኢትዮጵያ ጉዳይ የእኔ ጉዳይ ነው፣ ኢትዮጵያን ካልበታተንኩኝ እኔ መኖር አልችልም ብሎ የተነሳው የኢሳያስ አፈወርቂ ፕሮጀክት ለማስፈጸም ዲያስፖራ ያለው የኤርትራ ባንዲራ፣ የኢትዮጵያ ባንዲራ ሁለቱም ቆሞ ሰላማዊ ሰልፍ ወጥቶ against ትግራይ የዘመተ፣ በትግራይ genocide የራሱ አስተዋጽኦ ያደረገ ዲያስፖራ አለ። በአካል ባይጠየቅም በህሊና ይጠየቃል። ነገ ጠዋት የሚከፍለው ነው። በዚህ ቁጭ ብሎ አሜሪካ ወይ እንግሊዝ፣ አፍጋኒስታን ቁጭ ብሎ አይደለም የሚከፍለው፣ በልጆቹ አገር ቤት ይከፍሏል። እየከፈለው ነው። Probably በርካታም ከፍሏል። ለወደፊቱ ትልቁ የሚከፈለው ግን ለወደፊቱ በትግራይ ጭፍጨፋ ኢትዮጵያ ዲያስፖራ ቀላል አልነበር። ባለፉት በኤርትራ ጦር ገባ ሲባል አልገባም እያሉ፣ ከኢትዮጵያ ጎን ነን እያሉ የኢትዮጵያና የኢሳያስና የአብይ አህመድ ደጋፊዎች ሁለት ባንዲራ ይዘው በትግራይ ላይ ዘምተዋል። ማን ነው ትግራዋይ ነው ለአንተ የሚቀርብ ሲባል፣ ኤርትራ ሲባል ኤርትራ አንተ ኤርትራዊ ነው ወንድሜ እያለ ማለት ነው። ችግር የለውም፣ አፍጋኒስታናዊ ወንድሜ ሊል ይችላል። ከዛ እነዛ ግን አገር ነው። ወደንም ጠላንም ትላንት አፍንጫውን ሰብሮ ጥርሱን ሰባብሮ አገር የመሰረተ ነው የኤርትራ ወጣት። ይሄ የሚካድ አይደለም፣ የሚካድ አይደለም። አሁን ኤርትራ ነፃነት ላይ የራሱ ኤርትራ እንድትገነጠል ይሄ ትግራዋይ ነው ያስገነጠላት፣ አሰብ ያስገነጠለው ይሄ ከዚህ ትውልድ የመጣ ነው። ምጽዋን የገነጠለው፣ አንገታችን የኢትዮጵያ አንገት የተቆረጠችው ከዚህ ትውልድ የመጣ ወጣት ነው ኤርትራ ነፃነት ያጎናጸፈ ብሎ በቂም በቀል የተነሳ እዚህ አንድ ጥርስ ብቻ ከ32 ጥርሱ አንድ ጥርስ ብቻ ይዞ የቀረው እሱ ተነሳ። እኔ ኤርትራ ሲንጋፖር ሳላደርግ የኢትዮጵያን ኢኮኖሚ በደንብ አድርጌ exploit አድርጌ ሲንጋፖር ማድረግ የነበረብኝ ህልሜን ተጨናግፎብኛል ብሎ የሚያስበው ኢሳያስ አፈወርቂ በእነዚህ በኢህአዴግ ጊዜ በህወሓት ጊዜ ነው የኢትዮጵያ ኢኮኖሚ በደንብ exploit እንዳላደረግ እንቅፋት የሆነብኝ የሚለው በዚህ ሁለቱም ተጣምረው ነው። አሁን የሁለት ቂመኞች ነው ትግራይ ውስጥ የ genocide ፕሮጀክት እየፈጸሙ ያለ በዚህ ሰዓት። የሚካድ አይደለም። ይሄ በተለይ ኢትዮጵያ ዲያስፖራ ያለው እየዋሸ ትግራይ ውስጥ እርዳታ እንዳይገባ officially እህል እንዳይገባ፣ የትግራይ እናት ትሙት፣ መድኃኒት እንዳይገባ፣ ቴሌኮሙኒኬሽን እንዳይከፈት እያለ ሰላማዊ ሰልፍ የሚወጣ፣ ሰላማዊ ሰልፍ ምንም አይኖ በመንግስት ሰርቶ አይደለም የሚበላ። አብዛኛው ሰርቶ የሚበላ ሰላማዊ ሰልፍ አይወጣም። እንደዚህ አይነት ህይወት ውስጥ አይወጣም። የውሸት ህይወት ውስጥ አይወጣም። ወንድሙን የትግራይ ወንድሙን ሚስቱ በነገራችን ላይ አንዳንዶቹ በአካልም ስለማውቃቸው ነው ኃላፊነት ወስጄ የምናገረው ነው። እሱ ከአማራ ይሆናል፣ የአማራ ተወላጅ ይሆናል ወይ የኦሮሞ ተወላጅ ይሆናል፣ የአብይ ደጋፊ ይሆናል። ልጆቹ እናታቸው ከትግራይ ናቸው። የልጆቹ አጎት፣ አክስት፣ አያት ምግብ እንዳይገባላቸው ብሎ አባትየው ሰልፍ ይወጣል። የአብይ አህመድ መንግስት ደጋፊ ሆኖ ሰልፍ ይወጣል። ይሄ እኔ በአካል የማውቀው ታሪክ ነው የምነግራችሁ። ትንሽ እንኳን ስቅጥጥ አይለውም። ልጆቼ እኮ አያታቸው እኮ ትግራይ ውስጥ እየሞተች ነው በመድኃኒት እጦት። ስኳር በሽተኛ አያት እኮ አለቻቸው ትግራይ ውስጥ እኮ። እናታቸው እኮ ቅር ይላታል እኮ፣ ትግራዋይቲ ነች እኮ እናታቸው። እኔ የኔን ስሜት እንትን አድርጌ ይሄ ፖለቲካ እኮ ያልፋል ብሎ እንኳን ትንሽ ራሱን ስሜት መቆጣጠር የማይችል እዚህ ሰላማዊ ሰልፍ ሲያደርግ ይውላል። አጠር ያለ አጠቃላይ በዓለም የሚገኝ ዲያስፖራ የሚመለከት ነው። የኢትዮጵያ ቴሌቪዥን እነዚህ applaud ያደርጋቸዋል፣ appreciate ያደርጋቸዋል። ለኢትዮጵያውያን እያሉ፣ ለኢትዮጵያ እያሉ ግን የሚያሳዩት ሁለት ባንዲራ ነው። ሁለት ባንዲራ የአማራ ክልል የኦሮሚያ ክልል አይደለም፣ የኤርትራና የኢትዮጵያ ክልል ነው። ኢትዮጵያን ለማዳን፣ የኢትዮጵያን ሉዓላዊነት ለመጫወት እኔ ቋንቋዎች እዚህ ጋር የሚገርም ቃላቶች አሉ። የአንዳንድ ሀገሮች ተጽዕኖ በኢትዮጵያ ላይ እያሳደረ ያሉ ተጽዕኖ ለመከላከል፣ ህወሓትን ለመደምሰስ፣ ህወሓትን ለማዳን የሚደረገው ጥረት እያሉ ሁለት ባንዲራ ነው የሚያሳዩት። የውስጥ ጉዳይ ላይ ሁለት ባንዲራ አድርገው ዜና ይሰራሉ በኩራት። ተመልከተ።
ኢትዮጵያውያንና ትውልደ ኢትዮጵያውያን አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ ያልተገባ ጫና የማሳደርና የአሸባሪው ህወሓትን ሀገር የማፍረስ እንቅስቃሴ በመቃወም ሲንቀሳቀሱ ቆይተዋል። እነዚህ ወገኖች የኢትዮጵያን እውነታ ለዓለም በማሳወቅና ጫናዎችን በማውገዝ ከፍተኛ ርብርብ ያደረጉና አሁንም ይህንኑ እያደረጉ የሚገኙ ናቸው። ኢትዮጵያውያኑና ትውልደ ኢትዮጵያውያኑ ገንዘብ ከማዋጣት ጀምሮ በሰላማዊ ሰልፍና በዲጂታል ዘመቻ ጭምር ለእናት ሀገራቸው መቆማቸውን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ ገልጸዋል።